ሰላም ውድ የዩቲዩብ ተከታዮች፣ በዛሬው ቪዲዮ እንዴት አድርገን ዋይፋያችን እየተቆራረጠ ካስቸገራችሁ፣ እንደምታውቁት ከሆነ ክረምት ገብቷል። ክረምት በገባ ቁጥር ግን ብዙዎቻችሁ ቤት ዋይፋይ እየተቆራረጠ ያስቸግራችኋል ማለት ነው። እሱን እንዴት fix እንደምናደርግ አሳያችኋለሁ። እንግዲህ በመጀመሪያ ግን ወደ ዩቲዩብ ቻናሌ አዲስ የሆናችሁ ካላችሁ subscribe በማድረግ፣ እንዲሁም ይህን ቪዲዮ ከተመቻችሁ like፣ እንዲሁም በቀጣይ እንድሰራላችሁ የምፈልጉትን ወይም አስተያየት ካላችሁ comment ላይ በማስቀመጥ አስተያየታችሁን እቀበላለሁ። እንዲሁም በምትፈልጉትን ቪዲዮ እሰራላችኋለሁ ማለት ነው። ወደ ዩቲዩብ ቻናሌ ስትገቡ ብዙ ለእናንተ ይጠቅማሉ ብዬ የለቀኳቸው ቪዲዮ ስላሉ እሱንም ማየት እንዳትረሱ። ስለዚህ ወደ ዛሬው ቪዲዮአችን እንግባ። ወደ ዛሬው ቪዲዮአችን ስንገባ የማሳያችሁ ሁለት መንገዶች አሉ ማለት ነው። በመጀመሪያ በስልካችሁ setting በመግባት እንዲሁም ደግሞ በ router ኣችሁ setting በመግባት ሁለት አይነት step ኦች አሳያችኋለሁ ማለት ነው። ግን እዚህ ጋር የምታውቁት ማወቅ ያለባችሁ ነገር ዋይፋይ የሚጠፋው የ router ኣችሁን box ዝናብ ስለነካው ሳይሆን በኢትዮ ቴሌኮም ዝናብ ሲዘንብ የኢትዮ ቴሌኮም server ስለሚቋረጥ ነው። ስለዚህ ይሄ እንዴት fix እናደርጋለን የሚለውን አሳያችኋለሁ ማለት ነው። በመጀመሪያ ወደ notification bar ኣችሁ ላይ setting ን icon ኗን በመንካት ወደ ስልካችሁ setting ትገባላችሁ። በመቀጠልም connection የሚለው አለ። Connection የሚለውን ከነካችሁ በኋላ WiFi connect ያረጋችሁትን ዋይፋይ፣ እዚህ ጋር WiFi connect ያረኩትን ዋይፋይ አንዴ ጫን ብዬ በመንካት manage network setting የሚል አለ ማለት ነው። Manage network setting የሚለውን እነካለው። ከዛ እንደዚህ ያመጣልኛል። የእናንተ መጀመሪያ የመጣው IP setting ኡ DHCP ላይ ነው ማለት ነው። IP setting ኧን DHCP የምትለዋን ወደ static ትቀይሩታላችሁ ማለት ነው። ከዛ እዚህ ጋር ከቀየራችኋት በኋላ ይሄ የኢትዮ ቴሌኮም DNS ነው ማለት ነው። ይሄንን ከዚህ በፊት ለፍጥነት ብዬ የተጠቀምኩት ሲሆን ይሄንን DNS 1 ን የሚለውን ታጠፉትና 1.1.1.1 ትሉታላችሁ ማለት ነው። DNS 2 ን ደግሞ clean ታደርጉትና 1.0.0.1 ትሉታላችሁ ማለት ነው። ይህንን ማድረጋችሁ ጥቅሙ የውጪ DNS ወይም server ስለሆነ automatically ስልካችሁም ሆነ WiFi ያችሁ connect እንዲያደርግ ያደርጋል ማለት ነው። ስለዚህ የዋይፋይ መቆራረጡ ይቀራል ማለት ነው። እዚህ ጋር እንደዚህ ካላችሁ በኋላ save ትሉታላችሁ ማለት ነው። እዚህ ጋር save ትሉት WiFi ያችሁ disconnect ይሆናል ማለት ነው። ከዛ ዋይፋያችሁን አብረታችሁም ሆነ ስታጠፉት ወይም automatically connect ያደርግላችኋል ማለት ነው። ከውጭ server ጋር ወይም DNS ጋር connect ይሆናል ማለት ነው። ወደ ሁለተኛው step ወይም ወደ ቀጣዩ step እንግባ። ወደ ቀጣዩ step ስንገባ ደግሞ ቀጥታ ወደምትፈልጉት browser ወይም ወደምትጠቀሙበት browser ትገባላችሁ። እኔ Chrome ን ነው የምጠቀመው። Chrome ን ብትጠቀሙ አሪፍ ነው ላለው። የ router ኣችሁ setting መግቢያ ጽፉታላችሁ ማለት ነው። 192.168.1.1 ብላችሁ ጽፋላችሁ። የሌላዎቻችሁ ሊለያይ ይችላል። ወይም እናንተ የምትጠቀሙት router ወደ setting ኡ ወደ router ኣችሁ setting ሊለይ ስለሚችል ከ router ኣችሁ ጀርባ ታገኙታላችሁ ማለት ነው። ይህንን ከነካችሁት በኋላ የብዙዎቻችሁ እንደዚህ ሊሆን ስለሚችል የኔ D-Link router ነው። እዚህ ጋር username እና password ይጠይቃችኋል። እናንተ ካልቀየራችሁት ሁልጊዜ admin admin ነው የሚሆነው ማለት ነው። ስለዚህ admin ብዬ አስገባለሁ ማለት ነው password ኤ። ስለዚህ እዚህ ጋር login እለዋለሁ። Login ካላችሁት በኋላ የሁላችሁም router ሊለያይ ስለሚችል እንግዲህ የምታረጉት እዚህ ጋር ሁልጊዜ advanced ወይም DNS የምትቀይሩበትን ቦታ ትገባላችሁ። የኔ እዚህ ጋር advanced ካለው የ D-Link ከሆነ የኔን step ተጠቀሙ። የ TP-Link ም ከሆነ advance ን ፈልጋችሁ እዚች ጋር DNS የምትላለች DNS ን ትነኩታላችሁ። ስለዚህ advance ውስጥ ገብታችሁ DNS ውስጥ ከገባችሁ በኋላ እዚህ ጋር እንግዲህ እንደምታየው ከሆነ DNS 1 እና DNS 2 እኔ ከዚህ በፊት የምጠቀመው DNS ነው ማለት ነው። ይሄም DNS የውጭ server ስለሆነ ይሄንንም መጠቀም ትችላላችሁ። ግን ለበለጠ ፍጥነት መጠቀም ከፈለጋችሁ ወደ አንድ ነጥቡን connect ብታደርጉት አሪፍ ነው ላለው ማለት ነው። 1.1.1 ብላችሁ አራት ጊዜ ጽፋላችሁ። DNS 2 ንም clean ታደርጉትና 1.0.0.1 ማለት ነው። ከዛ እናንተ የምታደርጉት apply changes ነው ማለት ነው። ስለዚህ እንግዲህ ምንም አይነት ዋይፋይ መቆራረጥ አያከሰትባችሁ ማለት ነው። እንግዲህ apply changes ማለት እንዳትረሱ፣ ወይም ደግሞ ከፈለጋችሁ maintenance ውስጥ ገብታችሁ save and reboot የሚል አለ። Save and reboot መንካት ትችላላችሁ ማለት ነው። Restart ያደርጋል ዋይፋያችሁ።
ስለዚህ ለዛሬ ይዤላችሁ የቀረብኩት ይህንን ይመስላል። ለዚህ የዩቲዩብ ቻናል አዲስ የሆናችሁ ካላችሁ subscribe፣ እንዲሁም ይህን ቪዲዮ ከወደዳችሁት like፣ እንዲሁም በቀጣይ እንድሰራላችሁ የሚፈልጉትን comment። በቀጣይ ቪዲዮ እስክንገናኝ ቻው።